እግዚአብሔር የተመሰገነ ይሁን። በእውነት ድንቅ ዘመን ላይ ነው እኛ የምንኖር ያለ ነው። ብዙ ጊዜ እንደዛ ብዬ አስተያየት ላይ ምጽፋለሁኝ፣ comment የሚሰጠው ላይ የታደልን ትውልዶች ነን። ምክንያቱም ቀደም ብለን ከዚህ ከ10 ዓመት በፊት ልበል ወይስ እኔ የማውቀው ከ6 ዓመት ጀምሮ ነው እንደዚህ አይነት አገልግሎት እንዳለ የማውቀውም እዚሁ ቤት ውስጥ ነው። ጌታ ይመስገን ስለዚህ ነገር እድለኞች ነን። በጣም የተሰጠንን ነገር በጣም ጥብቅ አድርገን እንያዝ፣ አክብረን እንያዝ። ምክንያቱም በእጃችን ላይ ያለ ነገር እንዴት ነው እንደ ቅልል ያለ ነገር ባይሆንብን ጥሩ ነው እና እግዚአብሔር ታላቅ ነገር አድርጎልኛል። በእርግጥ ብዙ ነገር ነው፣ 5 6 ዓመት ሊሆን ነው አሁን። ግን ከዛ ሁሉ የገረመኝ ሁሌ መገረም ነው። እንግዲህ ባለፈው ሮብ አዋሳ ነበርኩኝ። በመገረምና በመደነቅ እንደምኖር ነበር የመሰከርኩት። ምክንያቱም የሆነልኝ ነገር ነበረና እሱንም ራሱን ያስታወሰው ስሟን ሳይቀር ከሞት የዳነችዋን ልጅ አስታውሰው ሰላም የምትባለው ጓደኛ ስለኝ እንደገና እንደ አዲስ ሆንኩ እኔ ማለት ነው። እና ብዙ ነገር ነው የሚደረግልኝ። ዛሬ ግን የምመሰክረው ምንድን ነው? እዛ ሐዋሳ ሄጄ guest house ገብቼ ነብይን አገኘሁት ማለት ነው በጸሎት ክፍል ውስጥ። ከዛ ምን አለኝ ሲጀምር የጀመረልኝ ቶማስ በሚል ስም ነው የጀመረው። በጣም ተገረምኩ። የልጄ ባል እንደሆነ ተናገርኩኝ ማለት ነው። ሁለተኛ ነገር ልጆቹን ስም ነው በጠቅላላ የጠራልኝ። እሱ ደግሞ እሷ በኖርዌጂኛ ቋንቋ ሞባይል ውስጥ ልጄ ጽፋ ለማቲ፣ ለሚካኤል፣ ለሳሙኤል እግዚአብሔር እንዲያሳድጋቸው አጸልይልኝ ብላ ነበረ። እሱ እያንዳንዳቸውን ስም ጠራ። እንግዲህ እኔም ብዙ ወዲያውኑ action ወስዳለሁ። ሲጠራ በቃ አምናለሁ የሆነ ነገር እንደሆነ ይላል። ደግሞ እሱ ስም ከጠራ እንዲህ ነው ብሎ ካሳየኝ ይሄ ነገር እንደሆነ መኑ ይላል። እና በጣም በዛ surprise ሆንኩኝ። በመጨረሻ ላይ ያው ብዙ በዛ ሲልብኝ ወደኩ ማለት ነው። ያው በዛ ብዙ የእግዚአብሔር ክብር በዛልኝና እና እዛው ቁጭ ብዬ ደግሞ እንዳለው እየሳቀ እያየኝ ማሚ አለኝ። አቤት አልኩት። ካርታ ጠፍቶብሻል እንዴ አለኝ። የቤት ካርታ ጠፍቶብሻል እንዴ አለኝ። አዎ ጠፍቶብኛል ምናምን አልኩኝ እኔ ማለት ነው። እሱ እየሳቀ ነው የሚያወራው። ከዛ በኋላ የት ነው መጠየቅ አንድ ነገር በቃ ካርታ ስላለ ደስ አለኝ እና በጣም ደስ አለኝ። ከዛ በኋላ በቃ ደስ ብሎኝ ወደ ቤቴ መጣሁ። ወደዚህ ወደ አዲስ አበባ አርብ መጣን። እዚህ ጉባኤ ተካፈልን። ከዛ ሰኞ፣ ማክሰኞ፣ እሮብ ለታ የሆኑ እቃዎች ማንቀሳቀስ ነበረብኝ። ከአንድ ቦታ ወደ አንድ ቦታ ንብረት ማንቀሳቀስ ነበረብኝ። እዛ ውስጥ ካርታው ተገኘ።
አጨብጭቡላት ለጌታ ክብር።
እና የጠፋው ተገኝቷል። እና በሳቅ ነበረና ስለሚስቅ እኔም ደግሞ ለምን የት ሄዶብኝ ነው ብዬ ለምን አልጠየኩትም ብዬ ትንሽ ብሎ ግን የ4 ወር ጭንቀቴ ነው። ይጨነቃለሁ፣ ግን ብዙ አልሄድም። የት እንደገባም አላውቅም። ካርታን ያህል ነገር ጠፍቶ ዝም ይባላል ብዬ አላስብም። ግን ዝም ብዬ ዛሬ ነገ ዛሬ ነገ እያልኩኝ እሱ ጋር ጥያቄውን ይዤ ገብቼ ተፈጸመልኝ ማለት ነው። ሌላ በጣም የሚያስደንቅ ነገር ነግራችኋለሁ። ምንድን ነው የሆነልኝ? አባት በቀደም ለታም ጸልሄልኛል። ይሄ ፊቴ ነርቭ እንደዚህ ጥዝ እያደረገ ይረብሸኝ ነበር። መኪና ውስጥ ልጆች ሁሉ አይተዋል። አሁን ከዛ በኋላ በጣም ደህና ነኝ። ኢየሱስ ጌታ ነው። ሌላው ለትዕግስትዬ ነገርኳት፣ ለልጄ ማለት ነው። ትዕግስትዬ ነብይ ጋር ገብቼ ነበረ እና ቶማስ ብሎ አለኝ። ልጆቹንም እንደ ጻፍሽልኝ እንደዛው አጠራ አልኳት። አዎ ቴቴ ላንቺ እንዳትጨነቂ ብዬ ነው እንጂ ቶማስ እኮ ከቤት ከወጣ 4 ቀን አድርጓል አለች። Wow ብዬ እሱ ያየው ነገር ነበረ። ቶማስ ነው ያልኩ የመጀመሪያ ላይ። ከዛ በኋላ እንግዲህ አይቶታል፣ እባክሽ አጸልይልኝ። እሱም ሊያገኛት በቴሌፎን እሷም ብዙ ሞክራለች፣ ግን ሳውዝ አፍሪካ ምናምን ስለመሄድ አይመችም በቴሌፎን። ለዛ ነው ያልተገናኙት እነሱ ሁለቱ። ከዛ በኋላ መጣ፣ ሰኞ መጣለች። እሱም መጥቷል። እሱም ግን አላገኘውም። ጠየቀኝ። ቶማስ እኔ ጋር መጥቶ አምጪ ብሎ ነበር የዛሬ 6 ዓመት 5 ዓመት። ከዛ በኋላ ትዳሩ ልጁ ግን ተለወጠ። ከዚህ ከነበረበት ጸባይ ሁሉ ተቀየረ። ጸልየውለታል፣ ሌሎች ነቢያቶች ጸልየውለታል። ነብይ ግን አምጪው ላይ ነበረ እና እምቢ ብሎ ነው ልጁ። በመጨረሻ ግን አሁን በመጨረሻ ላይ ብዙ አመት ቤት ውስጥ ተቀመጠ። ጸባዩ ተቀይሯል። ጥሩ እየሆነ ጥሩ እየሆነ ግን የእግዚአብሔር ቃል አናገኝም። እኛ የምንኖርበት ሀገር እንደዚህ ያለ አገልግሎትም የለም።
በደንብ ሁልጊዜ በመንፈስ ሰው ከሆነ ይጠነክራል። ግን ምን ልል ፈልጌ ነው፣ የእግዚአብሔር መንፈስ በዚህ ቤት ይሰራል። እሱ እኔ አልሰማሁም፣ አልነገረችኝም ልጄ። እሱ ግን ያየው ነገር አለ። አሁን ነገም ይሁን ተነገ ወዲያም ይሁን ከዓመት በኋላም ይሁን ይነግረናል። ምንም ችግር የለውም፣ እጠብቃለሁ እኔ ከእግዚአብሔር፣ በእሱ አድርጎ እግዚአብሔር ስለ እሷ ነገር ይፈተዋል። እና ያለቀ ትዳር መጠገን ከቻለ፣ መሀን የነበሩ ልጆቼ መውለድ ከቻሉ፣ በዚህ 5 ዓመት በ6 ዓመት ውስጥ አምስት ልጅ፣ አንዱ ተወልዷል። ከዛ በፊት አራት ልጅ ተወልዶልኛል። እኔ አምስት የልጅ ልጅ አለኝ አሁን ማለት ነው። እና ድንቅ ተደርጎልኛል።
ማሚ፣ የእግዚአብሔርን ሰው ጸጋ መካፈል ከጀመርሽ almost 5 ዓመት፣ ከ5 ዓመትም በላይ ሆኗል እና በ5 ዓመት ቆይታ ውስጥ እጅግ በጣም በቤትሽ በልጆችሽ ላይ ብዙ ነገር ሆኗል። አሁንም ደግሞ ቅርብ ጊዜ ውስጥ የጠፋ ለ4 ወር የቆየ ካርታ ነበረ። የእግዚአብሔር ሰው ተናገረ፣ ጸለየ፣ የጠፋብሽም ነገር ተገኝቷል እና በ5 ዓመት ውስጥ የእግዚአብሔርን ሰው ጸጋ ተጠቅመሻል። ለብዙዎች ባለመፍትሄ ሲሆን አይተሻል እና በብዙ ቋጠሮ ውስጥ በልጅ ጥያቄ፣ በትዳር ጥያቄ፣ በልጆች የሚጨነቁ ብዙ ሰዎች በዚህ ቲቪ በዚህ በሚታየው ቪዲዮ የሚመለከቱ አሉና ለእነሱ ምንድን ነው የምትያቸው?
እሺ፣ በመጀመሪያ ደረጃ መጽሐፍ ቅዱስ ላይ የተጻፈውን ነገር ሁሉ እመኑ እላለሁ። ምክንያቱም ለትምህርታችን ተጽፏል። ህይወትን የሚሰጥ ለትምህርት የሚሆን ቃል እዛ ውስጥ ተጽፏል። ከቃል ውጭ እኔ እስከ ዛሬ እዚህ የኖርኩት አንደኛ በስጋዬም ለውጥ አለኝ። መጀመሪያ እንዳለኝ እንደዛው ሆኛለሁ። አትሞችም፣ በህይወት ትኖሪያለሽ፣ እንዳውም ገና ልጅ ትሆኛለሽ አለኝ። የምታውቁ ድሮ ያያችሁ ታውቃላችሁ። አዲስ ነገር በህይወት ላይ ትልቅ መልካም ነገር እየሆነ ነው ያለው። ሁሌ በዚህ እግዚአብሔር አመሰግናለሁ። ሁለተኛ ነገር ደግሞ እያንዳንዱ የተናገረው ነገር ተፈጽሞልኝ ነው እዚህ ቤት ያለሁት። ስለዚህ ምን እላለሁ እኔ በእሱ ላይ ያለው ጸጋ በምንም በማንም አይለካም። በቃ የሚለካው በመጽሐፍ ቅዱስ ቃል ነው። እኔ ማምነው ይሄንን ነው። ግን እያመንን ደግሞ ብዙ ምክንያቱም ከምትሰሙት ነገር ተጠንቀቁ ነው የሚለው የእግዚአብሔር ቃል። አሁን እኔ በጣም አምናለሁ አይደል? በእሱ ላይ ያለው ጸጋ በቃ ስም ከጠራ ነገር ተፈጽሟል ብዬ የማምን ሴት ነኝ። በዚህ ጊዜ ግን ይህንን ያመንነውን ነገር የሚያስቱ፣ ምክንያቱም እግዚአብሔር በስራ ላይ፣ ሴጣን በስራ ላይ፣ እግዚአብሔር በስራ ላይ፣ ሴጣን በስራ ላይ፣ ሁለቱም እኩል ነው የሚሄዱት። እግዚአብሔር ያድናል፣ ሴጣን ሊገል ይፈልጋል፣ እግዚአብሔር ያስመልጣል። በዚህ ህይወት ነው እዚህ የተመላለስነው። ስለዚህ ምን ለማለት ፈልጌ ነው፣ የምንሰማው ነገር ግን ሳናውቀው ይቀይረናል፣ ያመንነውን ነገር ያስክደናል። ስለዚህ የሚወራውና የሚሰማውን የሚነገረውን ነገር ከመስማት ይልቅ መጽሐፍ ቅዱስ ላይ ምን አለ፣ ምን ይላል? የእግዚአብሔር ባሪያ የእግዚአብሔር አፍ ነው። ስለዚህ በእሱ አፍ ምን ተነግሮኛል፣ መቼ ነው የሚሆነው የሚለው ሳራን አስቧት። በቃ ዛሬ ካልሆነ ነገ 3 ወር፣ 4 ወር፣ 5 ወር፣ 99 ዓመት መጠበቅ ብቻ ነው በህይወት እስካለን ድረስ። ካልሄድን ደግሞ እሱ ጋር ሊሄድ ነው። ምን ችግር አለ? ምንም ችግር የለም። ስለዚህ እኔ ምንድን ነው በሱ ጸጋ ተጠቃሚ በጣም በጣም ባይሆን ኖሮ ምን አመላለሰኝ እዚህ፣ ምን አመጣኝ እዚህ? እረፍት፣ ሰላም፣ ደስታ፣ የጥያቄዎች መልስ፣ እንቆቅልሽ ሁሉ የሚፈታበት የብዙ ብዙ አይቷል። የሞተ ሲነሳ ያየሁበት ነው። ህፃን ልጅ እንደዚህ የታቀፈው አይቻለሁ ከሞት ሲነሳ። ስለዚህ ይሄ ሁሉ ምንድን ነው የእግዚአብሔር መንፈስ ከእሱ ጋር ባይኖር ዛሬ ይሄ ብላቴና እዚህ ቆሞ መሄድም አይችልም። ካየሁት እንቅስቃሴው ካየሁ በቃ ብዙ ማለት ይቻላል፣ ግን ጊዜ ወስድባቸዋለሁ። ስለዚህ እሱ ላይ ያለው መንፈስ ይሄ ጥብቅ አድርገን መያዝ ነው። ለምንድን ነው እግዚአብሔር የሰጠን በዚህ ዘመን ለእኛ ብሎ እግዚአብሔር ራርቶልን ሰስቶልን ወዶን ተሰጥቶናል። የተሰጠንን ነገር መጠቀም። ሌሎቻችሁ ግን ያልመጣችሁ ወይም የምትጠራጠሩ ወይም ይሄ ነገር over ሆኖ ማለት በዝቶባችሁ ለመቀበል ያቃታችሁ ሰዎች ብትጸልዩ ይሻላል። መጸለይ ነው እኮ መፍትሄው። መጸለይና እሱ ወይ በራእይ ይመጣል ወይ በህልማችሁ ይታያል። ስለዚህ መታችሁ መገልገል። ለምን ዘመናችሁን እንዲሁ ታባክናላችሁ? ለምን ዓለም ትበላናለች? ስለዚህ መታችሁ ተጠቀሙ። በእውነት በስንት ጭንቀት በስንት መከራ እኔ እሱ ሰው ነው ከእናት ከአባት ተወልዷል። ግን በትክክል የኢየሱስ ክርስቶስን ምሳሌ ያየሁት በሱ ነው። ትህትና ቢሆን መገለጡ ቢሆን ሁሉ ነገር ቢሆን፣ ስለዚህ በዚህ ጸጋ ለእኛ ነው የተሰጠው እኮ እሱ እግዚአብሔር ለእኛ አዝኖልን ነው የሰጠው፣ ለሕዝቡ አዝኖ ነው። ስለዚህ በርቀትም ያላችሁ፣ በውጭም ያላችሁ፣ በኢትዮጵያ ውስጥም ያላችሁ፣ በተለያየ ቦታ ያላችሁ ሁሉ መታችሁ ጸጋውን ተካፍላችሁ ብትጠቀሙ ይሻላል እላለሁ። እወዳችኋለሁ ሁላችሁንም። እግዚአብሔር ይባርካችሁ።